አሚዮ ኢንጂነሪንግ በሀገር ውስጥ ትራክተር ለመገጣጠም እቅድ እንዳለው ገለጸ። በሀገራችን ውስጥ ትራክተር ለማምረት እንዲሁም ሙሉ በሙሉ ለመገጣጠም የውጭ ባለሀብት በማፈላለግ ላይ መሆኑን የአሚዮ ኢንጂነሪንግ መስራችና ስራ አስኪያጅ አቶ ኢብራሂም ያሲን ተናግረዋል።
ወደፊት እኛ የምናስበው አሁን እዚህ ጋር እንደምታዩቸው ዘመናዊ ማሽኖችን አስመጥተናል። CNC computerize የሆኑ ማሽኖችን አስመጥተናል። እነሱንና ሌሎች ተጨማሪዎች ነገሮችን አሟልተናል። እሱን ካደረግን አሁን የእርሻ መሳሪያ ትልቅ ትራክተሮችንም ማስመጣት ጀምረናል። ለእነሱ የሚሆኑ ማረሻና መከስከሻ የሚባሉ አሉ። Almost 100% ማለት ይቻላል ከውጭ ነው የሚመጡት። እሱን አሁን ኮፒ ማድረግ ላይ ጀምረናል። ወደፊት እሱን እዚህ ሀገር ውስጥ ማምረት በዚህ በ2-3 ዓመት ውስጥ እነዚህ ነገሮች በሀገር ውስጥ ሙሉ ሙሉ ለመስራት ነው የምንፈልገው እና እሱን በማስገባት የእርሻ ኢኮኖሚውን በጣም ያግዛል። የዶላር substitution ኑም እንደዚሁ ትልቅ ነው የሚሆነው እና እነሱና በቃ ከዚህ በፊት የማይሰሩትን በሙሉ፣ ውጭ የሚሰሩትን በሙሉ እዚህ ሀገር ውስጥ ለመስራት እኛም እንሰራለን። ወደፊት ደግሞ ሌሎችንም እንደዚሁ እያሰለጠንን ሀገራችን በቴክኖሎጂ እንድታድግ የምንችለው እናግዛለን።
ለ18 ዓመታት በኢንጂነሪንግ ኢንዱስትሪና የእርሻ መሳሪያዎችን የሚገጣጥመውና የሚያመርተው ድርጅት ትራክተር ክፍሎችን ለማምረት እንዲሁም ሙሉ በሙሉ ለመገጣጠም የውጭ ባለሀብት በመፈለግ ላይ እንደሆነ በተለይ ለኒው ቢዝነስ ኢትዮጵያ ተናግረዋል።
አሁን በእኛ በምናቅደው አቅም ያው በራሳችን ነው እየሰራን ያለው፣ እናስበውም በዛ ነው። ግን ወደፊት ግን እኛ እንደውም አሁን በተለይ አሁን ወደ ንግዱ ላይም ገብተናል። ትራክተሮች እያስመጣን ነው። ወደፊት ኮምባይነርም ማስመጣት እንፈልጋለን እና እንደዚህ እንደዚህ ነገር ስለሚሆን ትልቅ አቅም ስለሚፈልግ ወደ ሌሎችን partner ወደ መፈለግ ነገርም እያሰብን ነው፣ እንፈልጋለን። እንደገና ደግሞ በምርቱም በ manufacturing area ላይም የውጭ ሀገር፣ ለምሳሌ የውጭ ሀገር እንትኖች፣ የውጭ ሀገር company ዎች በሰፊው አብሮ እኛ ጋር joint venture አድርገው መስራት የሚፈልጉ ካሉም we are ready፣ ምንም ችግር የለም። አብረ መስራት እንፈልጋለን። ስለዚህ ዝግጁ ነን ማለት ነው።
አቶ ኢብራሂም ያሲን በስራ ባሳለፉት ዓመታት ድርጅቱ ከባንክ ብር ተበድሮ እንደማያውቅ፣ አሁን ግን ስራውን ለማስፋፋት የውጭ ባለሀብት ጋር ለመስራት ዝግጁ መሆናቸውን ገልጿል። በተጨማሪም ትላልቅ ትራክተሮችን ከውጭ ከማስመጣት ሙሉ በሙሉ ሀገር ውስጥ በማምረትና በመገጣጠም እያደገ ያለውን የእርሻውን ኢኮኖሚ ማገዝ እንፈልጋለን ብለዋል።
የሚገርመው ነገር እስካሁን ባንክ ብድር ተበድረን አናውቅም። ባንክ ብድር አልሰጠም ብሎ ሳይሆን ያው ሙስሊሞች ስለሆንን ያው በወለድ ስለማንሰራ ከዚህ በፊት ያው ወለድ ነበር። አሁን በቅርቡ ያው ወለድ ጀምሯል። እሱ ላይ process ማድረግ ጀምረናል አሁን በቅርቡ። እስካሁን ግን ምንም ወለድ ብድር የተበደርነው ነገር የለም። በራሳችን በቃ ያው ረጅም ጊዜ ወስዶብናል፣ ብዙ ፈትኖናል ገንዘብ ባለማግኘታችን። ግን ጥሩነቱ ምንድነው? ከጓደኛም ከዘመድም informal የሆኑ ብድሮችን እናገኛለን። ያው እምነትም ስላለ እኔ ተጋገዝን ምናምን በዛ በዛ ነው እንጂ formal የሆነ ባንክ ብድር ተበድረን አናውቅም። ወደፊት ግን interest free ባንኮች ስለመጡ በሱ ተበድረን ደግሞ የበለጠ እናስፋፋለን ብለን እናስባለን።
በኢትዮጵያ አብዛኛውን የግብርና ስራ የሚከናወነው በሚሊዮን በሚቆጠሩ ባለ አነስተኛ ማሳ አርሶ አደሮች ሲሆን የእነዚህን አርሶ አደሮች ስራ በአብዛኛው የሚከወነው በበሬ ጫንቃ ላይ እየተደገፈ እንደሆነ ይታወቃል። ከቅርብ ጊዜያት ወዲህ ግን እነዚህ አርሶ አደሮች መሬታቸውን በጋራ በትራክተር በማረስ የተሻለ ምርት ለገበያ እንዲያመርቱ ጥረት እየተደረገ መሆኑ ይታወቃል።